በግሌ እኔ ነሺዳም መንዙማም ተቃዋሚ አይደለሁም። ምን ማለቴ ነው? ነሺዳውም መንዙማውም ግጥሙና ዜማው በአግባቡ የነብዩ ሰለላሁ ዐለይሂ ወሰለምን ቀድር፣ የነብዩ ሰለላሁ ዐለይሂ ወሰለምን ታላቅነት በሚገልጽ መልኩ ምራቃቸውን የዋጡ፣ አስተዋይ የሆኑ፣ ብልህ የሆኑ፣ ጥበብን የተሞሉ ሰዎች የጻፉት ግጥም ከሆነ ጉልበት አለው ብዬ አስባለሁ። በሰዎች ልቦና ውስጥ፣ በሰዎች አእምሮ ውስጥ፣ በሰዎች ጆሮ ውስጥ፣ በሰዎች ስነ ልቦና ውስጥ art የሚባለው ነገር ጉልበት አለው። ይህ ልንክደው የማንችለው እውነታ ነው። የሰው ልጅ ዜማዊ ነው። የሰው ልጅ ዜማዊ ነገርን ይወዳል። አንዳንድ ሰዎች ጂኒ ስላለብኝ ይመስላችኋል ዜማ ዜማ የምትወደው። ህፃናቶች honest እውነት ሆነን በቃ በግልጽ እንነጋገር። ህፃናቶች ሙዚቃ ሲከፈት፣ ህፃን የ3 ዓመት የ4 ዓመት የሆኑ ህፃናቶች ሙዚቃ ሲከፈት ለምንድን ነው እንቅስቃሴ የሚያደርጉት? ጂኒ ስላለባቸው ነው? የ3 ዓመት የ4 ዓመት ጂኒ ይዟት ነው ሙዚቃ ተከፈተ ብላ የምታስነካው? አይደለም እኮ። ዜማዊነት ሰዋዊ ማንነት ስለሆነ ነው። ነገር ግን ሸይጣን ያንን ስለሚያውቅ፣ የሰውን ሳይኮሎጂ ስለሚረዳ ለራሱ ዓላማ ይጠቀምበታል። ሙዚቃም ይሁን ሌላም ነገር art የተባለውን ነገር ሸይጣን ለራሱ መጠቀም የሚችልበት መንገድ ያያል። መንዙማዎች፣ ነሺዳዎች ነቢ ሰለላሁ ዐለይሂ ወሰለም ለማላቅ የሚደረጉ እንቅስቃሴዎች በጥልቀት መታየት አለባቸው። በልጅነት አእምሮ አይደለም መታየት ያለበት። በልጅነት አእምሮ መታየት የለበትም። እኔ እውነቴን ነው የምነግራችሁ፣ በግል የኔ የሚሰማኝን ነው። ይሄ የግል አመለካከቴን ነው። መቀበልም መጣልም ትችላላችሁ። እኔ ስለ ነቢ ሰለላሁ ዐለይሂ ወሰለም ማንነት ታላቅነት ከቁርአን ውጪ ሆኜ መናገር አልችልም። የማልችለው ቀድር አይደለም። ለዛ ቀድር አልደረስኩም። ለዛ ነው መልእክተኛው ከቁርአን ጋር ብዬ ስመጣ ብዙ ነገሮችን ለማጥናት ሞክሬ በዚህ መልኩ ነብዩን በቁርአን መነጽር ብናስተዋውቅ፣ በቁርአን እይታ ነብዩን ማየት ሰዎች ቢጀምሩ፣ አላህ ባሳየን መንገድ መልእክተኛው ዓለይሂ ሰላቱ ወሰላምን ሰዎች ቢረዱ የነብዩ ሰለላሁ ዐለይሂ ወሰለም ያላቸው ፍቅርና ክብር በጣም ይጨምራል ብዬ ስለማስብ ነው። ለእኔም ለሌሎችም ወንድሞች እህቶች። ከዚህ ግን ስንወጣና ወይም በዚህ ላይ መሰረት ያደረገ፣ በቁርአን ሀሳቦች ላይ፣ በአላህ ሀሳቦች ላይ መሰረት ያላደረገ ግጥሞችን ይዘን ስንመጣ አደጋው ምን መሰላችሁ? አደጋው የሚሆነው የራስ ስሜት ይወጣል። ማለት ስሜታዊነት ይወለዳል። በስሜት ብቻ ይሆናል። ፍቅር ይመስለናል፣ ግን ስሜት ነው፣ ባዶ ስሜት ነው። እና የማይገቡ ቃላቶች እንጠቀማለን። ምሳሌ እኔ በግሌ ነብዩን ዓለይሂ ሰላቱ ወሰላም እኔና እናንተ ፍቅራችንን ልንገላለጽበት በምንችለው መንገድ መግለጽ ወይም እኔ ሚስቴን ፍቅሬን ልገልጽላት በምችለው መንገድ በምጠቀመው ቃላት ነቢዩ ሰለላሁ ዐለይሂ ወሰለምን መግለጽ ክብራቸውን ይመጥናል ብዬ አላስብም።
ህይወት ማምጣት ያስፈልጋል። ለዚህ ነው ያስፈለገው ይሄ አብ ወልድ መንፈስ ቅዱስ የሚባለው ነገር ያስፈለገ።
እሱን እንፈልገዋለን። ምን ያደርጋሉ ሳይሆን ምንድን ናቸው ነው የጠየቅኩክ። እዚህ ጋር አሁን ያልካቸው ሁለት operate የሚያደርጉት ምንድን ናቸው?
አምላክ ናቸው።
ስንት?
አንድ አምላክ።
እኮ የትኛው ነው አንዷ? እንዴት ነው? ሁለት እኮ ነው የጠቀስነው። ሁለት አካል ነው የጠቀስነው። አንዴ ጓላ፣ አንዴ ቆይ፣ አንዴ አንዴ
ቆይ እዚህ ጋር እዚች ጋር ቆይ፣ አንድ ጥያቄ ያልገባኝ አለ። አንድ ከሆኑ የሆነ ጽሁፍ ላይ፣ የሆነ Bible ውስጥ የሆነ ጽሁፍ አለ። ከኔ በቀር ወደ አብ መንገድ የለም ይላል ኢየሱስ ክርስቶስ ሲል ማለት ነው። እንደዛ ከሆነ ለራሱ ነው አብ አድርጎ የሚናገረው ወይስ what does that mean then? አንድ ከሆኑ በእኔ በኩል ብቻ ነው ማለፍ የምችሉት፣ ወደ አብ መግባት የምችሉት፣ መጠየቅ የምችሉት whatever በእኔ መንገድ ነው ይላል። ይሄ ታዲያ ምን ማለት ነው?
ይሄ ምን ማለት እንደሆነ ለማወቅ ማለት ነው ጉል ምን ያስፈልጋል መሰለሽ? ይሄ በሂደት ያለፈው processed የሆነው አምላክ እንደ ህይወት አንቺ ውስጥ ሊገባ ያስፈልጋል። ሲገባ ብቻ ነው የምታውቂው። እኔ አሁን ውስጤ ሶስት አምላክ የለም፣ አንድ ማንነት እንዳለ ነው የሚሰማኝ። ያ ማንነት ኢየሱስ ነው የሚባለው። ጉዳዩ ክርስትና ይሄ ክርስቶስ አንቺ ውስጥ ማስገባት፣ አንቺ ውስጥ እንዲኖር ማድረግ ነው እንጂ ለአንቺ አይምሮ አብ እዚህ ጋር ነው ወልድ እዚህ ጋር ነው ለማለት አይደለም።
እሺ time let's be realistic here.
ትክክል።
ይሄ mystical ነው በነገራችን ላይ ማለት ነው።
ጓል፣ አንድ ጊዜ ጓልዬ፣ አንዴ ቆይ። Time ውስጥ ካልገባ ነው አይደለ እንደዚህ ክፍፍል የሚሰበው። ያ ካልተገለጠልህ በስተቀር አይገባህም። ውስጥ ሲመጣና ሲገለጥ፣ ውስጥ ሲመጣ የሆነ sense ነው የምታደርጊው ጓል።
ካለዛ ውስጥ ካልገባ ሶስት ሆኖ ነው የሚታይሽ።
No.
ሰማይ ላይም ሶስት ነው የሚቀመጡት። እንደገና ደግሞ Bible ላይም ሶስት ሆነው ይቀመጣሉ። አስተማሪዎችም ሲያስተምሩ ሶስት ይሆናሉ። በሶስት ዙፋን ላይ ይቀመጣሉ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ልክ process አድርጎ ግን አንቺ ህይወት ውስጥ ሲገባ sense ስታደርጊው አንድ ይሆናል። በቃ እሱ ነገር አሁን አይገባሽም ለአንቺ ለራሱ ጓልዬ። የሚገባሽ መቼ ነው? ልክ ሲገባ ነው፣ sense ስታደርጊው ነው። ያ ደግሞ መንፈስ ቅዱስ ያስፈልግሻል እሱን ለመረዳት አይደል ታይምዬ?
ክርስቶስን ሰው እንደ ህይወት ሲቀበል የሚያመልከው አምላክ አንድ እንደሆነ
አዎ፣ የግል ህይወቱ የግል አዳኙ አድርጎ ህይወትን የኢየሱስ የህይወቱ ጌታ አድርጎ በጓዳውና በኑሮ ሲያስገባ ያኔ ሁሉ ነገር በቃ ይገባሃል።
ሲቀበል
Explain ማታደርገው በቃላት ቆይ ጓል ቆይ ይኸው በቃላት ራሱ አትገልጪውም።
ቆይ ወሂድ፣ ቆይ እዚህ ጋር በጣም ግራ ገብቶኛል እኔ።
Mathematics አይደለም እኮ አሁን ይሄ የሆነ scholar የሆኑ ሰዎች ምናምን የሚያስረዱት ምናምን አይደለም እኮ።
Mathematics አይደለም በቃ ከቃላት ሁሉ ያለፈ ነው እኮ። በቃ እንደዛ ሲመጣ እና ሲገባ በቃላት Explain ማድረግ
በቃ that's it. That's it። የኔ point እሱ ነው። የአንተ ቃል የአንተ የንግግር ችሎታ ይሄን explain ማድረግ አይችልም።
አፉ ላይ ተሳሰራል።
አሁን አንተ እኔ ግራ ገባኝ፣ ግራ ገባህ፣ ግራ አይገባህም።
ያኔ አፉ ላይ ተሳሰራል።
መቼም ግራ መሰለህ ግራ የማይገባ ክርስቶስን እንደ ህይወት ተቀበለው። ውስጥ እንዲገባ ፍቀድ እስኪ፣ ፍቀድ እስኪ።
እና በቃ ያኔ በቃ ያኔ ሲፈቀድ በቃ ሁሉ ነገር በቃ ይህ መንተባተብ ሁላ ያኔ ነው የሚመጣው። Explain ማድረግ አይቻልም አይደለ?
መንተባተብ እኔ እኮ እንዳስረዳው አይደለም እኮ ውስጥ የገባው በነገራችን።
አይ explain ማድረግ ከባድ ነው። በቃ አንዴ ገብቶ ውስጥ ገብቶ ይሄ አለ አይደለ ግጥምጥም ምናምን ሲል እኮ ራሱ የሆነ sense የምታደርገው ነገር አለ አይደለ?
Yeah.
ታይ አዎ፣ እንደዛ ነው። ጓል ቀጥይ።
Okay ታይም፣ እዚህ ጋር እኔን አስረዳኝ። አሁን ለምሳሌ እኔ ውስጤ አልገባም፣ ውስጤ ስላልገባ ነው ያልገባሽ አልከኝ። Okay፣ በምን አይነት መልኩ ነው ወደ ውስጥ የሚገባው? አንደኛ ጥያቄ። ሁለተኛ ግን እች መጀመሪያ የጠየቅኩት ጥያቄ ግን ምንም calculation ምንም ነገር አያስፈልገውም። ቀጥተኛ አጭርና ግልጽ ጥያቄ ነው። ወደ ውስጥሽ መግባት አለበት መጀመሪያ እንዳትለኝ፣ መልስ ነው መስጠት ያለበት እዚህ ጋር ለእኔ እንደ አንድ human ነው የምጠይቅህ። እና ኢየሱስ ክርስቶስ ከኔ በቀር መንገድ የለም ብሎ ከተናገረ it's clear፣ ግልጽ ነው የተቀመጠው። ይሄንን ወዴት ነው መንገድ የሌለው? ወደ አብ ነው። ውስጥ መግባት መውጣት አያስፈልግም። እዚህ ጋር መልስ ስጠኝ። Go. ታይም።
Yes.
Please.
ምን አልሽ? አልሰማሁሽም ነበር። I'm sorry.
ኧረ ተው እንዴ።
AirPod ለማድረግ ወደ መኝታ ቤት ገብቼ ለዛ ነው።
እሺ፣ it's fine, it's fine. That's fine። አሁን ለእኔ as a human person በቃ
በነገራችን ላይ ማለት ነው ጓል ምን መሰለሽ፣ እኔ በጣም scholar አይደለሁም። እንደ ማን ነበረ አውዲ በጣም የተማርኩ አይደለሁም። እሱ አሁን ግሪክም ያውቃል፣ ከ Bible scholar ኦች እኩል ሊሆን ይችላል እውቀቱ ማለት ነው። ጉዳዩ የእውቀት አይደለም። በእውቀት አይደለም ሰው የሚድነው። Even መጽሐፍ ቅዱስንም ከዘፍጥረት እስከ ራዕይ አንብቦ አይደለም የሚድነው። እንደዚህ አይነት requirement የለም። Requirement ኡ ምንድን ነው? ኢየሱስ ሰው ጌታ እንደሆነ በልቡ ሲያምን በአፉ ሲመሰክር ይድናል። እዚህ ውስጥ እኔ አሁን ሳስረዳሽ አብ እንደዚህ ነው፣ ወልድ እንደዚህ ነው፣ መንገዱ እንደዛ ነው፣ ውስጥሽ መግባት አለበት ስል ልሳሳት እችላለሁ። ግን ነገሩ tangible የሚሆንበት አንድ መንገድ አለ። ክርስቶስን እንደ አዳኝ መቀበል። አዎ አምናለሁ፣ ኢየሱስ ክርስቶስ ጌታ ነው፣ ከሞት ተነስቷል፣ በእግዚአብሔር ቀኝ ተቀምጧል፣ ተመልሶም ይመጣል የሚለውን believe ስታደርጊ የሚካሄድ supernatural የሆነ አይነት ነገር ትለማመጃለሽ።
ቆይ አብዱ፣ fair enough፣ ጥሩ ነው፣ ትክክል ነህ። በእምነት በ faith ነው መሆን ያለበት። ግን እንደዛ ለመሆን መጀመሪያ ያልገባንን ጥያቄ መጠየቅ አለብን፣ right?
ከ salvation በኋላ ስትጠይቂ ነው understand የምታደርጊው ነገሩን ነው።
አዎ፣ ከ salvation ሳይገባኝ ተው እንጂ ታይ።
Okay፣ ገብቶሽም ይኸውልሽ ወደ salvation የምትሄጂ ከሆነ it's okay። እኔ ነገርኩሽ እኮ ከዘፍጥረት እስከ ራእይ መጽሐፍ ቅዱስን አንብቤ አይደለም ህይወትን የተቀበልኩት። ገብቶሻል አይደለም? ወንጌል ተሰበከኝ። ወንጌል ሲሰበክ በሰው ውስጥ ምን አለ? ህሊና አለ አይደለ? ህሊናችን የሆነ ነገር understand እንድናደርግ ያደርገናል። እና okay ብዬ receive አደረኩት። ስቀበለው ውስጤ ሲገባ ማለት ነው I know የእኔ ኑሮ የምኖረው ኑሮ ሲቀየር እያየው ነበር። ምንድነው ሲቀየር ማለት የሆነ ማንነት ጋር አንድ እንደሆንኩኝ ገብቶኛል። ስለዚህ ክርስቶስ ከውጪ አብ ነው ወልድ ነው እዛ ጋ ነው እዚህ ጋ ነው የሚል አይደለም። መጽሐፍ ቅዱስ ላይ ሳነብ ምን የሚል ቃል አገኘው? መጽሐፍ ሁሉ ስለ እኔ ይናገራል፣ ስለዚህ መጽሐፍን ተጠቅመ ወደ እኔ ና ነው እንጂ ከነ ወሂድ ጋር ተከራከርበት ምናምን አይደለም። መጽሐፍ ሁሉ የሚያወራው ስለ ኢየሱስ ክርስቶስ ነው። ስለ አብም ያወራል የምትይው ጥቅስ፣ ያ የሚወራለት ያ የሚነገርለት ጥቅስ የሚናገረው ስለ ኢየሱስ ነው። መጽሐፍ ነው እንግዲህ እንደዚህ የሚለን ማለት ነው። እያንዳንዱ ጥቅስ ከዘፍጥረት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል፣ ከዛ አሜን ሃሌሉያ ብሎ መጨረሻ ላይ ራእይ 22 ላይ ሲደመድም እስከዛ ድረስ ያለው እያንዳንዱ ቃል፣ even የፊደሎቹን ድምፅ የሚቀይረው ቃል ራሱ የሚናገረው ስለ እኔ ነው እያለ ነው። የማነበው መጽሐፍ እንደዛ ነው የሚለው። እንግዲህ አይ ይሄ አምላክ አይደለም፣ በስጋ አልመጣም፣ አምላክ ይጠቀለላል ወይ፣ አምላክ ሆድ ውስጥ ይገባል ወይ? አላቅም፣ እሱ አላቅም፣ ግን ሆኗል። ይሄ ነገር እንዴት ነው ብትባይ ለማስረዳት ያው ነገርኩሽ፣ እኔ scholar አይደለሁም እያልኩኝ ነው። እና
Okay፣ ማለት ጥያቄን መመለስ አልችልም ማለት ነው።
ያዛ ሴት
በቃ አይ መጀመሪያ ውስጤ ይግባ፣ ውስጥሽ ይግባና ከዛ ነው የሚገባሽ ነው እያልከኝ ያለኸው።
ውስጥሽ ይግባ እያልኩኝ ምን ማለት ነው ማለት ነው? ጌታን እንደ ግል አዳኝ ተቀብለሻል? አንቺ አማኝ ነሽ?
አይደለሁም፣ አልተቀበልኩም።
በቃ ተቀበይ።
እሺ thank you። እሱ ከሆነ መልሱ
እሱ ነው መልሱ፣ ይሄ ነው በቃ መልሱ አንድ ነው። ይሄ በሂደት ያለፈው አምላክ እንደ መንፈስ በሰው ውስጥ መኖር ይፈልጋል። በቃ አለቀ። ይሄ ነው መጽሐፍ ቅዱስ የሚያወራው፣ ይሄ ነው። ሌላ ነገር አይደለም የሚያወራው።
እኔ ጌታ እንደ ግል አዳኝ ተቀብዬው ያንን feeling feel ካላረኩትስ what?
ታረጊያለሽ። Sure፣ ለእሱ sure ነኝ እኔ። አንቺ በእውነተኛ ልብ ማለት ነው ኢየሱስ ጌታ እንደሆነ በልብሽ እመኚ፣ በአፍሽ መስክሪ። ከዛ ያንን ነገር ደግሞ ከክርስቶስ ጋር ሞቻለሁ ተነስቻለሁ የሚለውን ደግሞ ሮሜ 6 ላይ ጥምቀት የሚባል ነገር አለ፣ ተጠመቂ። ከዛ በኋላ ምን ታገኛለሽ? አዲስ ኑሮ በአንቺ ህይወት ሲመጣ ታያለሽ። እሱ ለዚህ ቃል ገባልሻለሁ። I'm sure ነኝ እሱ።
Okay ገብቶኛል። Point በጣም ገብቶኛል። እያልከኝ ያለው ግን ሳልጠይቅ ሳይገባኝ ልቀበለውና ኢየሱስ ክርስቶስ እንደ ግል አዳኝ
ጠይቂ አትጠይቂ፣ ይኸውልሽ አንቺ እንደ ባለ አእምሮ ተመላለሽ፣ ምንም አድርጊ፣ ችግር የለውም እኮ። አሁን ለምሳሌ ማን ነው ወሂድ አለ አይደለም? ወሂድ ኢየሱስ ክርስቶስ አምላክ አይደለም፣ ኢየሱስ እዚህ ጋር አምላክ እንደሆነ አይናገርም። ስንት ሶስት አምላክ ነው ያለው። አስተማሪ ሶስት ያደርገዋል፣ ተማሪው ሶስት አንድ ያደርገዋል። Time ደግሞ አሁን ቅድም ምንድን ነው ያለኝ? Only Jesus ነው ይሄን ራሱ አያምንም ምናምን አልክ እና vocabulary ላይ ስህተት ሊኖረኝ ይችላል። እኔ አምላኬ ሶስት አንድ እንደሆነ ማምን ሰው ነኝ። ግን እንደዚህ አስተምሮ አስተምሮ አንድ ቀን አይ ይሄ ኢየሱስ ክርስቶስ አምላክ ነው ውስጤ መኖር ይችላል ብሎ ያለ ቀን ይድናል። He know የዛን ጊዜ ነው የሚያውቀው።
አይ እዚህ ጋር
ያኔ ከመጽሐፉ ውጪ እንደሆንክ ታውቃለህ ነገሩ ማለት ነው።
ከመጽሐፍ ውጭ ቆይ፣ አሁን አንድ ሰው አዲስ ሰው ካልሆነ፣ አዲስ ህይወት ካላገኘ መንግስተ ሰማያት መግባት ይችላል?
አይችልም።
አይችልም። ጥሩ። ይቺ አሁን ጓል የምትባለዋ ኢየሱስን እንደ ግል አዳኝ አድርጋ ስትቀበል ትሞታለች አይደለ? አረጌው ሰው ይሞታል አይደለ? አረጌው ሰው ካልተቀበረ አዲስ ሰው መሆን ይችላል? አረጌው ሰው ሳይቀበር፣ እንደ Bible ትምህርት አረጌው ሰው ሳይቀበር አዲስ ሰው መሆን ይቻላል ወይ?
ምን ማለት ነው?
እሷ አሁን ስታምን
አሮጌው ሰው እኮ በአንዴ እኮ አይደለም የምትቀብረው እኮ በ daily ባለ Experience ነው።
በጥምቀት ነው የሚቀበረው። አይደለም፣ በጥምቀት ነው የሚቀበረው።
እሱ ጥምቀት እኮ ምን መሰለህ አዋጅ ነው።
ነው በጥምቀት ከእርሱ ጋር ተቀበርን ነው የሚለው። በጥምቀት ነው የሚቀበረው አሮጌው ሰው። አዎ። አሁን አሮጌው ሰው ከመቀበሩ በፊት አንድ ሰው አዲስ ሰው ሳይሆን አሮጌው ሰው ከተቀበረ በኋላ ነው አዲስ ህይወት እና በአዲስ ህይወት ሲነሳ አዲስ ሰው ሲሆን ነው መንግስተ ሰማያት ሰው የሚገባው። ጓላውን ኢየሱስን የግል አዳኛው አድርጋ ስትቀበል አሮጌው ሰው ይሞታል እንጂ አይቀበርም። የሚቀበረው በጥምቀት ነው አይደል እንዴ?
ያ።
ስለዚህ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋ ብትቀበልና የደህንነት ትምህርት ለመማር 6 ወር ይፈጅባታል ልበልህ። ከ6 ወር በኋላ ነው የምታጠምቁት ፕሮቴስታንት ጋር። 6 ወር ቆይታችሁ እስከምታጠምቋት መሀል ላይ ብትሞት አያደርስና ገነት ትገባለች ወይስ አትገባም? በእናንተ ትምህርት?
No፣ ያመነ ነው የሚለው። ስላመነች ገነት ነው የምትገባው።
አሮጌው ሰው ሳይቀበር አሮጌው ሰው እኮ አሮጌው ሰው የሚቀበረው ቆይ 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 ቆይ፣ አሮጌው ሰው የሚቀበረው በጥምቀት ነው ወይስ አይደለም?
No problem። እሱ እኮ አዋጅ ነው አልኩህ እኮ። ድነት salvation የሚካሄደው በእምነት ነው እኮ። ጥምቀት እኮ ምስክርነት ነው እኮ።
አይደለም። አሮጌው ሰው የሚቀበርበት አይደለም።
ከክርስቶስ ጋር ሞቻለሁ።
ቆላስይስ 2 ላይ ቁጥር 10 ላይ እንደዛ ነው። አሮጌው ሰዋችን በጥምቀት ተቀበረ ነው የሚለው። አሮጌው ሰው የሚቀበረው በጥምቀት ነው። ያለ ጥምቀት አሮጌው ሰው አይቀበርም። አንድ ሰው ሳይጠመቅ አሮጌው ሰው ካልተቀበረ ደግሞ አዲስ ህይወት የሚባል የለም። አዲስ ሰው መሆን አይቻልም።
አይ salvation ደግሞ በእምነት ነው ይላል መጽሐፍ ቅዱስ።
እንደዛ ከሆነ ስለዚህ አዲስ ሰው ሳይሆን ስለዚህ ስለዚህ አዲስ ሰው ሳይኮን አዲስ ህይወት ሳይኖረው አንድ ሰው መንግስተ ሰማያት መግባት ይችላል ማለት ነው ጌታን በመቀበል ብቻ።
ያመነ ይላል። ያመነ አዎ ይችላል።
ስለዚህ ቅድም ያልከው አሮጌው ሰው ሳይቀበር በአዲስ አሮጌው ሰው ሳይቀበር አዲስ ሰው ሳይመጣ መንግስተ ሰማያት ሰው መግባት ይችላል እንደ Bible?
የአሮጌው ሰው መቀበር experience መኖር ማለት ነው ለሌላ ሽልማት ነው እሱ።
ነው ጥያቄው እሱ አይደለም።
ያው
አሮጌው ሰው ሳይቀበር አዲስ ሰው ሳይመጣ አዲስ ህይወት ሳይኖር መንግስተ ሰማያት ይገባል ወይ እንደ Bible?
አዲስ ህይወት እኮ ተቀብሏል እኮ።
እኮ አዲስ ህይወት የሚቀበለው አሮጌው ሰው ሳይቀበር
ስለ ምስክርነቱ ነው እያወራህ ያለው?
No, አሮጌው ሰው የሚቀበረው በጥምቀት ነው አይደለም የሚቀበረው?
ያ testify የምታደርግበት ነው እኮ ጥምቀት ማለት።
አሮጌው ሰው የሚቀበረው አይደለም። አሮጌው ሰው ጥምቀት ማለት መቀበሪያ ነው፣ መቃብር ነው ራሱ እንደ Bible ሮሜ 6 ላይ ተመልከተው።
መቀበሪያ ነው።
ስለዚህ መቀበሪያው በጥምቀት ውስጥ አንድ ሰው ሳይቀበር አሮጌውን ሰው በእምነት ስላመነች አሮጌው ሰው ሲሞት ሳይቀበር አዲሱ ሰው መውጣት ይችላል። ሳይቀበር አዲሱ ሰው
ይችላል። አዎ።
ሳይቀበር በጥምቀት ሳይቀበር
አዎ ይችላል። አዎ።
ሳይቀበር እስቲ ማስረጃ ስጠኝ እስቲ Bible።
ያመነ እኮ ነው የምለው። ያመነ ይድናል ይላል።
ተው በቃ።
የተጠመቀም ይድናል።
ተው በቃ ይበቃናል። I think ጃቢር የምጨምረው ነገር አለ?
አይ እንትን የተማርነው ነገር አለ። አንደኛ ማርያም የስላሴ እናት ናት።
ቆይ ቆይ ቆይ፣ ዳንኤል ይገባና በቀደም አመጣል ያለውን ነገር ያመጣል ማለት ነው ኢንሻአላህ። ረሱል ሰለላሁ ዐለይሂ ወሰለም በገሃነም ውስጥ ናቸው ያለው ብሎ ነበረ፣ አልረሳውለትም። ዳኒ ሰላም ብያለሁ።
ሰላም ብያለሁ። በዛ ላይ አልተዘጋጀሁበትም። መጀመሪያ ይሄንን ጨርስ።
ይሄን አሁን ያሁኑን ቶሎ በል። ረሱል ሰለላሁ ዐለይሂ ወሰለም በገሃነም ናቸው ብለህ assignment ተሰጥቶ ጥለን የወጣው።
ጥዬ አልወጣሁም። አላስወራ ብለኝ ነው የወጣሁት brother።
ይኸው ሰው በአንድ ሺህ
አላስወራ አሁን የተጀመረው ጥያቄ ይልቅ brother።
1000 ሰው አለ። እሱንማ ሳታወራ ከኔ ጋር እኔ ቤት አትቀጥልም። 1000 ሰው ባለበት ረሱል ሰለላሁ ዐለይሂ ወሰለም ገሃነም ውስጥ ነው ያሉት ብለህ ኢማም ቡሃሪ ላይ ብለህ አውጥተህ ላሳይ ነው ብለህ ነበረ። ከዛ ጥለህ ወጣ። አሁን ይኸው ይኸው ቀጥል፣
ጥዬ አልወጣሁም brother። አላስወራም ስትል ነው። አላስወራም ስትል ነው።
ይኸው አውጣው። ይኸው እሺ እንስማ።
አላስወራም ስትል ነው።
ይኸው አዎ፣ ይኸው አውጣው። በቃ አሁን አልፏል፣ ያለፈው አልፏል። አሁን አውጣ።
ለማንኛውም ጓል በውስጥ አናግሪኝ please። Thank
No, no, ጓልን ተዋት። አሁን አውጣ። አሁን አውጣ። ወጣ፣ ጥሎ ወጣ። ረሱል ሰለላሁ ዐለይሂ ወሰለም ገሃነም ውስጥ ነው ያሉት ብሎ ዋሽቶ ሰው ቤት አገኘሁት። አግኝቼው ሰው ቤት ሲያወራ ነው ራሱ ቪዲዮ የተላከልኝ እና አልኩትና አዎ ገሃነም ውስጥ ይገባሉ አለኝ። በላውጣና ብለን በትልቁ አድርገን ነው አውጣ ስንለው ፈርጥጦ ሄደ። ቤቱ ከፍቶ ኑና ላስረዳችሁ ይላል። አሁን የረሳው መስሎታል። የትም ቦታ ብትሄድ ይችን ነገር እንዳትለቁት ያጀማ። የትም ቦታ ጃቢር ይህን መረጃ አንተ ቤት ጠይቀ ነው ትዝ ይልሃል ጃቢሮ?
እዛ ሄዶ እኮ እያወራ አውጥቶ እያሳያቸው ነበር። ይኸው አለኝ መረጃው ብሎ የዛኑ
የት አለ አሁን? የት አለ? አምጣ። አጥሩት ዳንኤል፣ የምር ትልቅ ዶክተር ነህ። ዶክተር ዳንኤል ና ተመለስ፣ ተመለስ፣ ሳቡት። ነብዩ መሐመድ ገሃነም ውስጥ ናቸው አሁን ያሉት ማስረጃ አለኝ ብሎ ይሄን የመሰለ ጮማ የሆነ ማስረጃ ይዘህ እንዴት ቁጭ ትላለህ? ይሄ ሁላ ሙስሊም ሊሰማ ፈቃደኛ ነው ብዬ ጃቢር ቤት ጠይቄው አወጣለሁ አለ። አልተዘጋጀውም አለ። ይዞ መጣ። እከፍታለሁ አለ። ክፈት ሲባል አላስወራ አልከኝ ብሎ ጥሎ ሄደ። ቤቱ ሄዶ ኑ አለኝ ማስረጃ እያለ ነው ያለው። ቤቱም ራሱ ሄዶ ሙስሊሞች ሄዳችሁ ያንን መረጃ ይዛችሁልኝ ነው እንዳትረሱት ይህንን ነገር። የትም ቦታ ስትሆኑ ይህን ልጅ አትልቀቁት። ጮማ የሆነ ወሬ እንትን ይዞ ረሱል ሰለላሁ ዐለይሂ ወሰለም ገሃነም ናቸው አሁን ላይ ያሉት። አንተ በጣም እኮ ከላይ በጣም እኮ ስንት 2 ቢሊዮን ህዝብ እንደዚህ ያለፉት 14 ትውልድ ያለፉትን እነሱ ሳይቆጠሩ አሁን ላይ current ላይ 2 ቢሊዮን ህዝብ የሚከተለውን ነብይ ገሃነም ውስጥ ነው ያለው ብሎ ሲል የውሸት ዶክተር ሆኖ አስተማሪ ሆኖ የፕሮቴስታንት ቴዎሎጂ አስተማሪ ነኝ ብሎ ነው የሚከራከረው ይህ ልጅ። የመጨረሻ ድፍረት ነው ራሱ ማለት ነው። ጓልዬ ቀጥይ፣ ይቅርታ።
አይ እኔ በቃ clear አድርጎ ነግሮኛል። ታይም ጥያቄው መመለስ ሳይሆን የሚችለው like መጀመሪያ feel ማድረግ እንዳለብኝ ነው። So አመሰግናለሁ፣ ጨርሻለሁ። ጥያቄውም ለክርስትናም እንደዛ ነበረ ጥያቄ። ኢየሱስ ክርስቶስ ለምሳሌ ከእኔ በቀር መንገድ የለም ወደ አብ ሲል ምን ማለት ነው? ለእኔ እሱ አሁን ለምሳሌ ግራ ግብት ነው የሚለው። ቀጥታ ከእግዚአብሔር ጋር መገናኘት አንችልም ማለት ነው። ክርስቲያን ከሆንኩኝ እኔ ለምሳሌ የሆነ ነገር ብፈልግ እግዚአብሔር ሆይ ብዬ ቀጥታ ከእግዚአብሔር ጋር መገናኘት እችላለሁ? አልችልም። ከእኔ በቀር መንገድ የለም ካለ፣ በእኔ ነው ማለፍ የምችሉ ካለ what does that mean? ምን ማለት ነው?
አዎ ከባድ ነው። መንገድ ከሆነ ወደ ማን ነው የሚያደርሰው? ወደ ጌታ አምላክ ይሉሻል። ስለዚህ ጌታ አምላክ ሌላ ነው ማለት ነው። እሱ መንገድ ከሆነ ወደ ማን ነው የሚያደርሰው በያቸው፣ ወደ ጌታ አምላክ ይሉሻል። ስለዚህ ጌታ አምላክ ሌላ ነው፣ እሱ ሌላ። እሱ መንገድ እንጂ ጌታ አምላክ አይደለም። መንገድ ደግሞ ማለት በመድረሻና በመዳረሻ ላይ መካከል ያለ መካከለኛ ነው። ቅድም ጃቢር እንዳለው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ በአንድ እግዚአብሔርና በሰዎች መካከል ያለው መካከለኛው ምንድን ነው አለ? ሰው ነው ብሎ ነው ያስቀመጠው። ያ ሰው ደግሞ ዮሐንስ ወንጌል 8:40 ላይ ከእግዚአብሔር ሰምቼ የነገርኳችሁ ሰው ነኝ አለ። መሀል ላይ የነበረው ከአንዱ እግዚአብሔር ሲሰማ የነበረው መንገድ ሕይወትና እውነት ኢየሱስ ነው። የናዝሬቱ ኢየሱስ ነው። የናዝሬቱ ኢየሱስ መሀል ላይ መልእክተኛና ነብይ በመሆን ከአንዱ አምላክ እየሰማ ሲያስተላልፍ የነበረ መንገድ ነው። እውነት ነው። ይሄ ሊመለስላት ይገባል ማለት ነው። ማሻአላ።
Thank you. Anyway, it's confusing.
ሊንዱ እንዴት ነሽ? ሰላም ነው ሊንዱ? ሊዱ
ሰላም፣ እንዴት ናችሁ? ደህና ነኝ።
እንዴት ነሽ? ሰላም ነው።
አቤት።
እንዴት ነሽ? ደህና ነሽ ወይ? አንድ ኦዲዮ ደርሶኝ ሰዎች የተረዱበት መንገድ totally wrong ነው እና ልክ አይደለም፣ ልክ አይደላችሁም። እንደዚህ አይነት ሰዎች ካላችሁ ልክ ናችሁ ብዬ አላምንም። ጥያቄን የጠየቀችው ጥያቄ ማንኛውም ጥያቄ ሲመጣ መልስ መስጠት ነው እንጂ እንዲህ ለማለት ፈልገሽ ነው፣ እንዲህ ለማለት ፈልገሽ ነው ምናምን ነገር አይባልም። እንዴ ማለት ጥያቄ ነው የጠየቀችው፣ አልተሳደበችም። ጥያቄ ነው የጠየቀችው። አንድ ሰው ቁርአን ቢቀድ ለምንድን ነው ሰዎች aggressive የሚሆኑት? ከሸሪያው አንጻር እንዴት ይታያል ብላ ጠየቀች። በቃ አለቀ። ከሸሪያው አንጻር ስሜታዊ ሰዎች መሆን የለብንም። ወረቀቱን አይጥ ሊበላው ይችላል። ሙሳፉን የሆነ ነገር ሊያደርጉ ይችላሉ። መንግስት ወይም ደግሞ ያለው ሸሪያም ከሆነ የሸሪያው መንግስት የሚያደርገውን ነገር መቅጣት ካለበት በህግ አግባብ ይጠየቃል። በተረፈ ሰዎች emotional መሆን የለባቸውም። ለምንድን ነው ሰዎች emotional የሚሆኑት ያለችው ያ ውስጡ ካለው ፍቅር የተነሳ ነው። አንደኛ ምናምን ብላችሁ ነው መመለስ ያለባችሁ። ካለው ነው ማንም ሃይማኖት ብላችሁ ነው መመለስ ያለባችሁ እንጂ እንዲህ ለማለት ፈልገሽ ነው፣ እንዲህ ለማለት ፈልገሽ ነው። እሷ የለችበትም፣ ራሱ የሃይማኖትም ሰው አይደለችም ሲጀመር። ጥያቄ ነው የጠየቀችው። የፈለገችውን ጥያቄ መጠየቅ ትችላለች። እና እንደዛ ነው። ከዚህ በኋላ እኔ ቤት እንዳጠፊ ጥያቄ ሲኖርሽ እኛ ጋር እየመጣሽ ጃቢር ጋር እየመጣሽ ጥያቄዎችሽን ማቅረብ ትችያለሽ። በተረፈ ይሄ ታች ያለው ሰው የሚጽፈው የሚያጻጽፈው ምናምን ነገር ማንም ሰው አንቺን ሊመራሽ አይገባም። ማለት ምን መናገር እንዳለብሽ ምን መጠየቅ እንዳለብሽ የምትወስኚው አንቺ ነሽ። በሰው ሳንባ የምተነፍሽበት አንዳች ቁብና አንዳች ምክንያት የለም። ሙሉ ሰው ነሽ። አላህ ሙሉ ሰው አድርጎ ነው የፈጠረሽ። የራስሽ አመለካከት፣ የራስሽ አስተሳሰብ፣ የራስሽ አካሄድ ያለሽ ራስሽን የቻልሽ ሰው ነሽ። ለመኖር ነው የተፈጠርሽው እዚህ ዓለም ላይ፣ ለማኗኗር አይደለም የተፈጠርሽው። ስለዚህ ማንም ሰው ዞር በሉ በያቸው። ማንኛውም ሰዎች መጥተው በ life ሽ ውስጥ ገብተው እንዲህ ነው መናገር ያለብሽ፣ እንዲህ ነው መኖር ያለብሽ፣ እንዲህ ነው ማሰብ ያለብሽ ካሉት አይ እኔ የራሴ አስተሳሰብ አለኝ ነው ማለት ያለብሽ። ልክ አይደለም የተደረገው ነገር። ኦዲዮን ሰምቼዋለሁ፣ አጠቃላይ ያወራችሁን ሙሉን ሰምቼዋለሁ፣ ሰው ልኮልኝ ማለት ነው። እና አብሽሪ እሺ ሊዱ። ከዚህ በላይ የሚጠየቁ ጥያቄዎች አሉ።
እሺ።
ከባባድ ጥያቄዎች አሉ፣ የሚጠየቁ ጥያቄዎች አሉ፣ ጋጠወጥ የሆኑ ጥያቄዎች አሉ፣ አልባሌ የሆኑ ጥያቄዎች አሉ። እሱን ሁላ እኛ አስተናግደናል እኛ በህይወታችን።
እሺ፣ አይ ይቅርታ፣ እኔ የጠየኩበት መንገድ ሊሆን ይችላል አላውቅም፣ ግን ያው እንደ አማኝ ከፍቷችሁ ከብዷችሁ ሊሆን ይችላል። በጣም ይቅርታ። እና plus ቅድም የሆነ ቤት I think ድሮ በፊት የነበረ record ምናምን ነገር አምጥታ ከፍታ ነቢያችን የምትሳደብ ልጅ ነው ምናምን ብላ ስትናገር ነበር እና ለእሱ በጣም ይቅርታ በፊት ነው። ይሄ የበፊት ማንነቴ ነው።
በቃ
አይ አለ በዚህ
ሰምቻለሁ። እሱን ግን አሁን ሁሉ ጊዜ የሰው አይምሮ ስሉጥ ነው። እኛ ከአንቺ በላይ እኔ ከአንቺ በላይ ተሳዳቢ
ወሂድ thank you። ወደ ስራ ልገባ ነው።
እሺ።
አመሰግናለሁ። እሺ ስለነበረን conversation thank you። እኔ ምንም scholar አይደለሁም፣ ብዙ እውቀት የለኝም። I'm sorry እላፊ ከተናገርኩ።
ሌላ ቀናና እንጫወታለን። ምንም ችግር የለውም። ሊዱ ከዚህ በፊት የተናገርሽው ንግግር ሁል ጊዜ አብሮሽ ይኖራል ማለት አይደለም። ዲያቆን ዳንኤል ክብረትን ብትመለከችው ብዙ ነገር ብሎ ነበረ። ይሄ አሁን ያለው አመለካከቱ እንደዛ አይደለም፣ ተቀይሯል። ሰው በነበረው ማንነቱ አይመዘንም።
የሰው አስተሳሰብ እኔም ስሳደብ ነው፣ ከአንቺ በላይ ተሳድቤያለሁ በወቅቱ ካፊር በነበርኩበት ሰዓት ላይ። ስለዚህ ሁል ጊዜ ግን ወሂድ እንደዛ ነው ማለት አይደለም። ስለዚህ አንቺ የነበርሽበት በፊት ሙስሊሞች ካባ ላይ ጥቁር ድንጋይ ነው የሚያመልኩት ምናምን የሚባል ኦዲዮ ራሱ አለን እኛ ራሱ። ግን አሁን እንደዛ ነሽ ማለት አይደለም። የሰው አይምሮ ይቀየራል። ዋናው ነገር መሳሳትሽን ካመንሽ በቂ ነው ራሱ። እንደዛም ስትይ ደግሞ ማስረጃ ነው ማቅረብ ያለብሽ። ማስረጃዋን ታምጣ ነው እንጂ ለሚጮህ ሁሉ ቦምብ አይደለም፣ ቆርቆሮም ይጮሃል አንዳንድ ጊዜ። ስለዚህ ለሚጮህ ነገር ሁሉ አይደነገጥም አይደለ ሊዱዬ? አይደል? አንድ ሰው እንደዚህ ስላለ እንደዚህ ስላለ አዎ ሙስሊሞች ጣዖት ነው የምታመልኩት ስላለ ጣዖት ለምን አለኝ አይደለም ምለው፣ ማስረጃ አምጣ ነው ምለው።
አዎ ትክክል።
ዝም ብሎ ነው። ካልሆነ ግን የቡና ወሬ ነው፣ የወይዛዝርቴዎች የሆነ የቡና ወሬ ነው፣ አርቲቡቲ ነው፣ ቶራ ቦራ ነው የሚሆነው ለእኔ። ስለዚህ አይዞሽ በርቺ። ያው ጃቢር አለ፣ ጃቢርን follow አድርጊ፣ እኔም follow አድርጊ፣ ኡስታዝ ጀማልን follow አድርጊ። Live ምናምን ሲኖር ጥያቄ ሲኖርሽ ጥያቄ ትጠይቂናለሽ። እሺ።
እሺ፣ አመሰግናለሁ። እሺ።
ጥያቄ ያለሽ አሁን የምትጠይቂው ጥያቄ ያለሽ ማወቅ የምትፈልጊው?
የለኝም፣ አሁን የለኝም።
በቃ ሲኖርሽ አመጪና አላምጪና በደንብ አዘጋጅተሽ እንትን በይ። ወይ ጃቢሮ።
እኔ ማለት የምፈልገው ነገር አለ፣ መጨመር የምፈልገው ማለት ነው። እኔም የመጣሁበት መንገድ ስለሆነ ሙስሊሞች እኔ ጥያቄ በነበረኝ ጊዜ፣ ሙስሊም ባልነበርኩበት ጊዜ ተንከባክበው እንደውም like ከሙስሊሞች በላይ በጣም ቦታ ሰጥተውኝ ነበር ሲያስተናግዱኝ ጥያቄን ሲመልሱልኝ የነበረው ማለት ነው። እና ምንም እንኳን መጨረሻ ላይ የማላምንበትም ነገር ቢሆን በምንም አይነት ሁኔታ የሆነ aggressive የሚያደርግም ነገር እንትን ቢፈጠር ያው ላለመሳደብ መሞከር አሪፍ ነው። ምናልባት እንደዚህ ለመሳደብ የሚያስገድዱ ሙስሊሞች ሊኖሩ ይችላሉ፣ ስሜታዊ የሚያደርጉ ማለት ነው። ግን ስለነዛ እኛን ስለተንከባከቡን እጃቸውን ዘርግተውን ስለተቀበሉን ሙስሊሞች ብለን እንደዚህ አይነት ነገር ባናደርግ አሪፍ ነው። Even ባናምንበትም ማለት ነው። እና ሊዲያው በነበርሽበት ጊዜ ያው እንዴት እንደተቀበልንሽ ታውቂያለሽ። የሚሰድቡሽ ምናምን ሰዎች ሊኖሩ ይችላሉ። Still ነው ያንን ነገር ራሱ በፊት አድርገሽው ያልተናገሩሽ ሙስሊሞች አሉና ስለነሱ ብለሽ እንደዚህ አይነት ነገር ወደፊትም ቢሆን አታድርጊ፣ ትክክል ስላልሆነ ማለት ነው። ያው ምንድነው point ኡ? በትናንትናው ማንነትሽ ዛሬ አንመዝንሽም፣ ግን ለሌላም ጊዜ ቢሆን even ከክርስትና ወጥተሽ ራሱ ወደ እስልምና ብትመጪ፣ ከየትኛውም ሃይማኖት ሄደሽ ወደ የትኛውም ሃይማኖት ብትሄጂ፣ ምንም ቢሆን እዛ ሃይማኖት ላይ እጃቸውን ዘርግቶ የተቀበሉሽ ጥሩ የሆኑ ለአንቺ የሚያስቡልሽ፣ እሷ እኮ በእሳት መቃጠል የለባትም like እንድትድንልን ትፈልጋለች ብሎ በትንሹም ቢሆን ለአንቺ ያሰቡልሽ፣ የተጨነቁልሽ፣ ለአንቺ care ያደረጉልሽ ሰዎች አሉ። መልካምነታቸውን ሊያካፍሉሽ የሞከሩ ሰዎች አሉ። እና ስለነዛ ሰዎች ብለሽ እንደዚህ አይነት ነገሮች ላይ በጣም ጥንቃቄ አድርጊ። ለወደፊትም ነው የምልሽ፣ ስለነሱ ብለን ማለት ነው። እንደዛ ለማድረግ ሞክሪ። በተረፈ ኡስታዝ እንዳለው ነው። ማንም ሰው በትናንትና ማንነቱ አይገመትም። ግን ማንም ቢሆን ጥንቃቄ ቢያደርግ ጥሩ ነው። Even እንደዚህ ስላስተማሩን እንትን ስላሉን ሳይሆን ምንም ቢሆን እኮ አሉን ወዳጆች፣ አብሮን የሚያኗኑሩን ጎረቤቶች አሉ፣ በተለያየ ሃይማኖት ያሉ የምንከባበር ምናምን ነገር አለና እንደዚህ አይነት ነገሮችን ሲሰሙ ትንሽ ውስጣቸው ሊደማ ስለሚችል ሁላችንም ጥንቃቄ፣ የማንንም ሃይማኖት በመዝለፍና በማንቋሸሽ ማንም ሰው የራሱን ሃይማኖት ከፍ ማድረግ አይችልም፣ አምላኩንም ከፍ ማድረግ አይችልም። ይሄ ቢያንስ ያለን ቋንቋ ነው generally። እና እንደዚህ አይነት ነገር በጋራ ሲሆን በግል እርስ በርሳችን ኃላፊነት ለመውሰድ ብንሞክር አሪፍ ነው የሚል መልእክት አለኝ።
አዎ፣ ጀዛከላ ኸይረን ጀዛ ጃቢሮ። ያው እኔ እንደዛ ነው የማምነው። I think ክርስትናን ትክክል አለመሆን እስልምናን ትክክል ያደርገዋል ማለት አይደለም። እስልምና ትክክል የሚሆነው በራሱ ነው፣ በቁርአንና በሀዲስ ነው፣ በራሱ በመልእክቱ ነው። እኛ ምናልባት comparative religion ስንሰራ ስታዩን ንጽጽር ሰዎች እንዲገባቸው እንዲማሩበት common የሆነ ground አለን፣ common የሆነ pool አለን ብለን ስለምናስብ ነው። የጋራ የሆነ እንትን አለን፣ የጋራ ነገር አለን Bible ላይ ብለን ስለምናስብ አንድ። ሁለተኛ ነገር ደግሞ እውነትን መግለጥና ሐሰትን ማጋለጥ ስላለብን ነው። አንዳንድ የተበላሸውን part ይሄ ነገር ነው የሚለውን ለማሳየት፣ ብርሃን እንደው ለማሳየት ከሚለው አንጻር እንጂ የሰዎችን ስሜት የሚያስቆጣ፣ የሚያናድ፣ የሚያበሳጭ ነገር ማድረግ የለብንም ማለት ነው። የሰውን እምነት ስሜቱ ነው፣ ማንነቱ ነው የእሱ የሰውየው ማለት ነው። እና ከዛ አንጻር ነው I think ሊዱ ከዚህ በኋላ ያለውን ነገር ታስተካክያለሽ። ሰው ምረጪ፣ አዋዋልሽን አስተካኪ፣ የምትወያቸው ሰዎች አስተካኪ። እንደዛ ነው ማለት ነው። የሚሰድቡሽ የሚያንቋሽሹሽ ከሆነ ለምንድን ነው ያለ ቦታው እውነት ያለ ቦታው ራሱ ትክክል አይደለም። ራሱ ቦታ ምንም ነገር ቦታ ይፈልጋል። እኔ ቦታ ያልሆነ ቦታ ላይ ብገኝ ምናልባት ላንመጣጠን እችላለሁ። ስለዚህ አንቺ ከዚህ በኋላ የምትይበትን ቦታ አስተካኪ። ጃቢርን ምናምን አስተማሪዎች የሚባሉትን follow እያደረግሽ ጥያቄ ሲኖርሽ እነሱ ጋር እየሄድሽ እውቀትሽን መገብየት፣ እውቀት መቅሰም የመሳሰሉ ነገሮችን ማድረግ ነው። በተረፈ ብሽሽቅ ቦታዎች ምናምን ነገሮች ቦታ ላይ ስብዕናሽን ዝቅ የሚያደርጉ ሰዎች ጋር አትከታተይ። የድሮ ማንነትሽ የድሮ ማንነትሽ ነው። በድሮ ማንነትሽ ማንም ሰው ማሸማቀቅ ከሞከረ በጣም የመጨረሻ ቂል ነው ማለት ነው። ትናንትና ማንነቴ ትናንትና የሰራኋቸው ስህተቶች ለዛሬ መማሪያዬ ናቸው እንጂ ፈተናዎች የመጡት ነገር መሸጋገሪያዬ ናቸው፣ ማደጊያዬ ናቸው እንጂ መውደቂያዎች አይደሉም። ራሱ ሰው አንደኛ ክፍል ገብቶ ወደ ሁለተኛ ክፍል ሊገባ ሲል ፈተና ሲፈተን ሰኔ 30 ቀን ማነው ሰኔ ላይ ፈተና ምናምን ሲኖር ወደ ሁለተኛ ክፍል እሻገራለሁ መሸጋገሪያዬ ነው ብሎ ነው ማሰብ ያለበት እንጂ መውደቂያዬ ነው ብሎ ማሰብ የለበትም። አይ አንደኛ ክፍል እኮ ስትማር እንደዚህ ነበር ስትማር የነበርከው maths አይገባህም፣ BODMAS አይገባህም ምናምን ተብሎ መነገር የለበትም። አይ እሱ አለፈ እኮ በይው። ስለዚህ ከዚህ በፊት የተናገርሽው ነገር ምንም ነገር ማብጠልጠል እኔ ኦዲዮ አለ እስካሁን ድረስ ራሱ ሰምታችሁት ከሆነ ማለት ነው። አላቅም አላህና መልእክተኛውን ስትሳደብበት የነበረ አለ እና ያኔ ያድርጋልና በቃ አሁን ሙስሊም አይደለህም ቢለኝ ሂድ ሂድ ከዚህ ብዬ ነው በካልቾ ማባረረው ማለት ነው። እና እንደዛ ነው ማድረግ ያለባችሁ። ኢንሻላህ እንግዲህ ይሄን ይመስላል። እንውጣ አይደል? እንሂድ። ጃቢሮ ምን ትላላችሁ? አብዱ መርካቶ፣ አዲስ ዓለም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነው ኡስታዝ? ሁላችሁ ሙስሊሞች እንዲሁም ክርስቲያን atheist ኦች የምታች ያላችሁ ሰላም ብያለሁ። ብዙም ብለው ነገር የለኝም actually፣ ግን አንድ ጥያቄ እኔም አለኝ። ማለት አሁን በሊዱ case ወደዛ እንመለስም፣ it's already been done። እንደ ልጄ ነው ማየት somehow እና ቢሳሳቱም still understand የማደርጋቸው ሰዎች አሉ። ግን ያው ጥያቄያችንን ስንጠይቅ ላለማስከፋት የምንወዳቸውን አውቀን trigger የሚያደርግ ነገሮችን ባናደርግ መልካም ነው ባይ ነኝ እና ጥያቄው አሁንም ቢሆን ተመልሶላታል ወይ ነው። በእስልምና ደረጃ ብላ mention ባደረገችው አንድን መጽሐፍ ራሱን አምላክ አይከላከል mention ባደረገችው መልኩ ጥያቄዋን ከእስልምና አንጻር አሁን አግኝተሽዋል ወይ ነው። Because ባቢ የራሱን understanding ነገራት እንጂ ሙስሊሞች መልሰውላታል ወይ ብዬ ብትመልስላት ደስ ይለኛል። ከዛ ውጪ ኢንሻላህ አላህ ሁሉንም ነገር መንገዱን ያውቃል እና ተጸጽቶ ይቅርታ ባይን ያለፈ የትናንትናን እየቆጠርን መጓተቱ ትክክል ስላልሆነ ይቅርታ ጠይቃለች። We move on፣ እንቀጥላለን። ለሚቀጥለው ግን መጠንቀቅ ተገቢ ነው። ሰውን emotional የሚያደርግ ነገር የትኛውም አምላክ አይከብርም። አንዱን በሌሎቹም ጭምር ትምህርት ሆኖ ማለፍ ነው ያለበት። ስንጠይቅ ዝም ብለን ጠይቀናልና ሙስሊሞች አሁንም ደጋግማችሁ ይቅርታ በሉኝ ብላችሁ እኔም ቢሆን ካጠፋሁኝ ጥፋቴን ከተጸጸትኩኝ ምን ያህል ጊዜ ነው በእንደዚህ አይነት situation ውስጥ የምንቀጥለው? ስለዚህ at least trend እንዳይሆን ማንም ተነስቶ የፈለገውን ጥያቄ በፈለግኩት መንገድ ለጥያቄ ስል ነው ብሎ ማለት ተገቢ ነው ብዬ አላምንም። ስለዚህ at least የሚያውቁ ከሆነ there are ways እነዛን ሰዎች የምታከብርበት ስጠይቅ የምትጠይቅበትን መንገድ ማወቁ አግባቡን ትንሽ ለሌላ ጊዜ ብናደርገው አሪፍ ነው። ግን ያው ትንሽ emotional ያደርጋል። Of course ሁላችንም ጋር ሳቅና ጨዋታን አንዳንድ ጊዜ የምናልፍባቸው ነገሮች ለበጣ ሆኖ ሌሎች ሁሉ ለምደውት በየቦታው ላይ የሚያደርጉት ነገር እንዳይሆን አስረግጠን መናገር ያለብንን አስረግጠን መናገር አለብን። ለሌሎቹም እምነቶች ጭምር መሳቂያና መሳለቂያ አይደለም። የትኛውም የሃይማኖት መጽሐፍ መማማሪያ፣ አዎ እንማማርበታለን፣ እንዴ እንደነግጣለን፣ እናየዋለን፣ እንመረምረዋለን። ያ ማለት ግን የዛን ነገር ክብሩንም ሆነ ማንኛውንም ነገር እንደፈለግን በፈለግነው የቃላት እንትን መጠምጠም እንችላለን ማለት አይደለም። እሱን ለመናገር ፈልጌ ነው። አመሰግናለሁ።
አዎ እንደዛ ነው ያለው ነገር። ጥፋት ሊኖር ይችላል። እኛ ከእውነት ጋር ነው ሁል ጊዜ መቆም ያለብን። ስለዚህ ከእውነት ጋር ነው መቆም ያለብን። ስህተት ሲኖሩ ምክር መምከር፣ አንዴ ሁለቴን መክርና አልሰማ ካለ ከዛ ሰው መራቅ ነው የሚያስፈልገው ማለት ነው። እና I think እንደዛ ነው ያለው ነገር። ኢንሻላህ እንማማራለን። ጥሩ ጊዜ ይኖረናል ወደፊት። እዚህ ጋር ልሰናበታችሁ፣ እኔ ልወጣ ነው። ቤት መክፈት የምትፈልጉ ካላችሁ ክፈቱ። ጃቢሮ ጊዜ ይኖርሃል አለ ቤት መክፈት ትችላለህ።
አልችልም። አንዳቸው ይከፍታሉ ወይ ዛህራ ትከፍታለች።
ዛራ ትከፍታለህ። ዛራ አለሽ? አሲያ ብትኖር ኖሮ ጥሩ ነበር።
አቤት መምህር ያለው።
በቃ ቤት ትከፍችላቸዋለሽ።
አብዱ መርካቶ መጽሐፍ ማስታወቅ ይፈልጋል መሰለኝ።
እሺ።
ማስታወቅ ትፈልጋለህ አብዱ መርካቶ? እሱም የለም።
አለ ኡስታዝ፣ አለሁ አለሁ።
Okay፣ መጽሐፍ ማስታወቅ ከፈለክ አስተዋውቅ ከመውጣታችን በፊት።